በትግራይ ክልል አክሱም የሚገኙ 159 ሴት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ ተከልክሏል በሚል ላለፉት 100 ቀናት ከትምህርት ገበታቸው ውጪ መሆናቸው ተገለጠ። በትግራይ ክልል በዋነኛነት በሴቶች መብት ጉዳይ ዙሪያ የሚሰሩ ስድስት ሲቪክ ተቋማት ህገወጥ ያሉትን ይህን የትምህርት ክልከላ ተቃውሟል። የአክሱም ከተማ ትምህርት ጽሕፈት ቤት በዚህ ጉዳይ ዙሪያ ምላሽ መስጠት አልቻለም። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባም አዘጋጅቷል።
ሂጃብ ለብሰው ወደ ትምህርት ቤቶች እንዳይገቡ በሚከለክል የአክሱም ከተማ ትምህርት ቤቶች መመሪያ ምክንያት ካለፈው ጥቅምት ወር ጀምሮ እስካሁን 159 ሙስሊም ሴት ተማሪዎች ከትምህርት ገበታ ውጭ ሆነው እንዳለ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ይገልጻል። ጉዳዩ አስመልክቶ የትግራይ ትምህርት ቢሮ ተማሪዎቹ ወደ ትምህርት ገበታ እንዲመለሱ መመሪያ አስተላልፎ የነበረ ቢሆንም ይህ መመሪያ በትምህርት ቤቶች መጣሱ፣ ከዚህ በተጨማሪ የፍርድ ቤትም ውሳኔም ቢሆን አለመተግበሩ የእስልምና ጉዳዮች ምክር ቤቱ ይገልጻል። በዚህ በአክሱም የሚገኙ ትምህርት ቤቶች እርምጃ ምክንያትም ሴት ሙስሊም ተማሪዎች ከትምህርት ውጭ መሆናቸው ተገልጿል። ጉዳዩ በቅርበት የሚከታተለውና አስተያየት ያጋራን አሚር ዛኪ።
የተለያየ ጥረት ተደርጓል። የተለያየ ደብዳቤም ተጽፎ ወደ ትምህርት ቤቱም ወደ ወረዳው የትምህርት ቤት ኃላፊም ተልኮ ነበር። ነገር ግን እስካሁን ሊፈቀድላቸው አልቻለም። በፍርድ ቤት ጉዳዩ ይታይ ተብሎ ደግሞ ክስ ተመስርቶ በፍርድ ቤት እየታየ ነበር። ፍርድ ቤቱም ይህን ሂጃብ የከለከሉት የትምህርት ቤት አስተዳዳሪዎች ታስረው እንዲመጡና ያለምንም ቅድመ ሁኔታ ደግሞ ወደ ትምህርት ገበታቸው እንዲመለሱ የሚል ትዕዛዝ አስተላልፎ ነበር። እስካሁንም እሱም ተግባራዊ አልሆነም። ከዛ በመቀጠልም መቀሌ ላይ የሚገኙ ሙስሊምም ክርስቲያንም ይሁን አብዛኛው ሙስሊም በጣም ትልቅ የሆነ ሰላማዊ ሰልፍ አድርጎ ጫና ለመፍጠር ሞክሮ ነበር። በጣም ትልቅ ጥረት እና ጫና ለማሳደር ነበር። ነገር ግን እስካሁን ምንም አይነት መፍትሄ አልተገኘም።
ይህ በእንዲህ እንዳለ በትግራይ በተለይም በሴቶች መብት ጉዳይ ዙሪያ የሚሰሩ ስድስት መንግስታዊ ያልሆኑ ሲቪል ተቋማት እንዳሉት በክልሉ አክሱም ከተማ የሚገኙ አምስት ትምህርት ቤቶች ሲማሩ የቆዩ 159 ሴት ሙስሊም ተማሪዎች በሂጃብ ምክንያት ከ95 ቀናት በላይ ለሚሆን ጊዜ ከትምህርት ገበታ ታግደው ይገኛሉ ሲሉ ባወጡት መግለጫ አስታውቀዋል። ይህ ሆኖ ጎርዞ፣ Rise and Shine፣ ሕዌት፣ Umbrella for the Needy እና ኖላዊ የተባሉ በሴቶች ጉዳይ ዙሪያ የሚሰሩ ሲቪል ተቋማት እንዳሉት ሴት ሙስሊም ተማሪዎች ሙሉ ሴሚስተር ከትምህርት ገበታ ተከልክለዋል። ይህ ደግሞ ማህበራዊና ስነ ልቦናዊ ችግር በሴት ተማሪዎች ላይ እየፈጠረ ይገኛል ብለዋል። የሲቪል ተቋማቱ መግለጫ በንባብ ያቀረበችው ሰብለወርቅ ለማ።
ሙስሊም ኣዋልድ ሒጃብ በምኽዳን
ሙስሊም ሴት ተማሪዎች ሂጃብ በመልበሳቸው ብቻ ከትምህርት ገበታ እንዲርቁ ተደርገዋል። ይህ ክልከላ በርካታ ጉዳቶች አስከትሎ ይገኛል። ሙሉ ሴሚስተር ትምህርት አልፏቸዋል። ከተለያዩ ጫናዎች በኋላ ለሀገራዊ ፈተና ቢመዘገቡም ወደ ትምህርት ገበታ ሊመልሷቸው አልፈቀዱም። ከዚህ በተጨማሪ ሴት ሙስሊም ተማሪዎቹ ለተለያዩ ስነ ልቦናዊ ጫናዎችና መነጠል ተጋልጠዋል።
ስነ ኣእምራዊ ጭንቀትን ተነጽሎ ምቅላዕ።
የሂጃብ ክልከላ ይነሳ፣ ሴት ተማሪዎቹ ከትምህርት ገበታ የከለከሉ የትምህርት ቤት አመራሮች ተጠያቂ ይሁኑ፣ በዚህ ውዝግብ ምክንያት የጠፋው የትምህርት ጊዜ ይካካስ ሲሉም ስድስቱ ሲቪል ተቋማት ጥሪ አቅርበዋል።
ሕጋዊ ውሳነታት
ህጋዊ ውሳኔዎች ካለ የማስፈጸም ስራ በቂ እንዳልሆኑ የታወቀ ነው። በመቶዎች የሚቆጠሩ ሴት ሙስሊም ተማሪዎች ትምህርት ተከልክለው እያለ ዝም ማለት አንችልም። ከተበደሉ ሴት ተማሪዎች ጎን በመቆም በአስቸኳይ የእርምት እርምጃ እንዲወሰድ ጥሪ እናቀርባለን።
ክውሰድ ብትሪ ንሓትት።
በዚህ ጉዳይ ዙሪያ ከአክሱም ከተማ ትምህርት ጽሕፈት ቤት ምላሽ ለማግኘት ወደ ኃላፊዋ በተደጋጋሚ ስልክ ብንደውልም ምላሽ አልተሰጠም። ይህ በእንዲህ እንዳለ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩ ወደ ፍርድ ቤት ወስዶ በአክሱም ወረዳ ፍርድ ቤት እየታየ የነበረ ሲሆን ባለፈው የካቲት 7 ቀን ጉዳዩ ሊታይ ሲጠበቅ ዳኛ ተቀይሯል ተብሎ የቀጠሮ ጊዜ እንዲራዘም መደረጉ ከጠቅላይ ምክር ቤቱ ሰምተናል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
የዜና መጽሔት የመጨረሻው ርዕሰ ጉዳይ ላይ ደርሰናል። በዜናው እንደተከታተላችሁት ቀደም ሲል ማለት ነው፣ ኢትዮጵያና ኬንያ በሚዋሰኑበት የቱርካን አካባቢ በተከሰተ ግጭት 25 ሰዎች መገደላቸው ተዘግቧል። በኢትዮጵያ የዳሰነች ወረዳና በኬንያ የቱርካና ግዛት አመራር ለግጭቱ መነሾ አንደኛው ሌላኛውን ተጠያቂ እያደረጉ ነው። ዶቼ ቬለ ያነጋገራቸው አንድ የዳሰነች ወረዳ ከፍተኛ ኃላፊ ግጭቱ የተጀመረው ከትናንት ወዲያ ወዲያ ማለትም ቅዳሜ ድንበር አቋርጠው የገቡ የኬንያ ታጣቂዎች አምስት ሰዎችን ከገደሉ በኋላ ነው ብሏል። በኬንያ የቱርካና ግዛት ባለስልጣናት በበኩላቸው የዳሰነች ጎሳ ሚሊሻዎች እሁድ ቶዶኛንግ ወደ ተባለው የኬንያ መንደር በመግባት ቢያንስ 20 አሳ አጥማጆችን በመግደል በርካቶችን ማቁሰላቸውን ገልጿል። ለዝርዝሩ የሐዋሳ ወኪላችን ሸዋንግዛው ቀየው።
ግጭቱ የተከሰተው የኬንያ ቱርካና ግዛት ከደቡብ ኢትዮጵያ ክልል ዳሰነች ወረዳ ከሚያዋስነው ድንበር ላይ ነው። በሁለቱ አጎራባች ግዛቶች ባለፉት 2 ቀናት ተፈጽመዋል በተባሉ መጠቃቃቶች በትንሹ 25 ሰዎች መሞታቸው፣ ሌሎች ቁጥራቸው ያልታወቁ ሰዎች መቁሰላቸውን የተነገረው። ግጭቱ ተፈጽሞበታል በተባለውናም በዳሰነች ወረዳ ሴፍ ተብሎ በሚጠራ መንደር ነዋሪ መሆናቸውን ለዶቼ ቬለ የተናገሩ አንድ የዓይን እማኝ ስለ ግጭቱ አጀማመር ተከታዩን ብለዋል።
የውጊያ መንስኤው እነሱ መጀመሪያ መጥቶ እኛን ወጉ፣ የእኛ ልጆችም ገደሉ። ያ ተፈጥሮ ከዛ ውጊያው ተካሄደ እስከኛ ድንበር ድረስ ማለት ነው። ከዛ በኋላ ሰዎች በቃ ሸሸ፣ አካባቢ ለቀን ወጥተናል። እኛ አሁን።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን የዳሰነች ወረዳ ባለስልጣናት ከኬንያ ቱርካና ግዛት በሚያዋስነው ድንበር ላይ ግጭት ተከስቶ የሰዎች ሕይወት ማለፉን አረጋግጠዋል። ለግጭቱ መነሻ ከቱርካና ግዛት ተሻግረው ወደ ኢትዮጵያ መሬት የገቡ ታጣቂዎች ነዋሪዎችን በመግደላቸው ነው ሲሉ የዳሰነች ወረዳ ዋና የመንግስት ተጠሪ አቶ መሳይ ለበን ለዶቼ ቬለ ተናግረዋል።
በ3 ቀን ልዩነት ውስጥ ነው። ትላንት ወዲያ ሁለት የኛ አርብቶ አደር ልጆችን ገደሉ። ይሄ መጀመሪያቸው ነው። ትላንት እንደገና ሶስቱም ደግሞ የአንድ ቤተሰብ ልጆች ናቸው። አሁን የዛም በቀል ነው እንግዲህ ሶስቱ ልጆች ከጠዋት ስገሉ እነዚህም ያው ታጥቀዋል። ብድር መመለስ ምናምን የሚባል ነገር አለ። በዛ ተነሳስቶ ሄደው ከነሱም ሰው የሞተበት ሁኔታ አለ።
በኬንያ የቱርካና ግዛት ባለስልጣናት ግን በኢትዮጵያ የዳሰነች ጎሳ ሚሊሻዎች ቶዶኛንግ ተብሎ በሚጠራው የኬንያ መንደር በመግባት ጥቃት ፈጽመዋል በማለት ይከሳሉ። የሚሊሻ ታጣቂዎቹ ትናንት እሁድ በቱርካና ሐይቅ ዳርቻ ላይ የነበሩ 20 አሳ አስጋሪዎችን በመግደል ሌሎች በርካቶችን ማቁሰላቸውን የሰሜን ቱርካና የሕዝብ እንደራሴ ምክር ቤት አባል ኤኪዋን ናቡኒ ለኬንያ መገናኛ ብዙሃን ገልጸዋል። አሁን ላይ የኬንያ የጸጥታ ኃይል በአካባቢው ቅኝት እያደረገ እንደሚገኝ የጠቀሱት የአገር ውስጥ ጉዳይ ሚኒስትሩ ሮሜንድ ኦቦሌ በበኩላቸው ሁኔታውን በቅርበት እየተከታተልን እንገኛለን ብለዋል።
Now, it happened on Lake Turkana, that is at the border between Kenya and Ethiopia. There's a lot of back and forth that our security teams are already doing on the ground.
ግጭቱ የተከሰተው በቱርካና ሐይቅ የኬንያና የኢትዮጵያ ድንበር ላይ ነው።
The regional commissioner, the county commissioner, and the county intelligence team is on the ground trying to look at that.
በእኛ በኩል የጸጥታ ቡድኖችን ወደ አካባቢው ልከናል። የአካባቢው የካውንቲው ኮሚሽንም ሁኔታውን በቅርበት እየቃኙ ይገኛሉ።
A lot of back and forth that our security teams are already doing on the ground.
የዳሰነች ወረዳ ዋና የመንግስት ተጠሪ አቶ መሳይ ለበን ግን ሚሊሻ ወደ ኬንያ ድንበር ገብቷል በሚል በቱርካና ባለስልጣናት የቀረበውን ወቀሳ አይቀበሉትም። ይልቁንም አሁን ላይ አካባቢውን ለማረጋጋት የሚያስችል የጋራ ምክክር መጀመሩን ዋና የመንግስት ተጠሪው ጠቁመዋል።
ለዚህ ተግባር መንግስት የሚያሰማራ አንድም ሚሊሻ እንደሌለ ላረጋግጥ እወዳለሁ። እንግዲህ አርብቶ አደር ከመሆኑ አንጻር ሀብቱን ለመጠበቅ ራሱን መከላከል ተፈጥሯዊ ነው። ስለዚህ በዛ ልክ ራሱን ለመከላከል በመሞክር ነው። አሁን በምናወራው ሰዓት ላይ እነሱ ውይይት ላይ ናቸው ያሉት። ስለዚህ ዛሬ የሰፊ ሰዓታት ውጊያ በኋላ በሁለቱ በኩል የመንግስት አካላት የሚባሉ ተገናኝተው ውይይት እያደረጉ ነው። ሲቀጥል ቀጣይ ቀጠሮ ተይዞ ይሄ የደፈረሰ ሰላም በዘላቂነት ሰላሙን ለማስጠበቅ ያው ቀጠሮ ተይዞ ከፍተኛ የእኛ ሀገርም ከነሱም መንግስት አካላት በተገኙበት እርቀ ሰላሙን ለማውረድ እየታሰበ ነው።
ለዶቼ ቬለ ሸዋንግዛው ወጋየሁ ከሐዋሳ።